ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ተከታታዮች ሁላችሁም በያላችሁበት የፈጣሪ ሰላምታ ከሁላችሁም ጋር ይሁን። አብሬያችሁት ያለሁት ሀይሚ ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ለገንዘብ ብቻ የቀረበችን ሴት የምትለይበትን መንገዶች ይዤ መጥቻለሁ። እንደሚከተለው አቀርብላችኋለሁ። እስከ መጨረሻው በጥሞና ተከታተሉኝ። አንደኛ፣ ለገንዘብ ብቻ የቀረበች ሴት የምታሳይ ባህሪ አንደኛው ጥያቄዋ ሁሉ ስለ ገንዘብና ገንዘብ ብቻ ነው። በቃ ሁሉም ነገር የምታወራ ገንዘብ ጋር የተያያዘ ነገር ነው። ለምሳሌ for example የወር ደመወዝህን ትጠይቅሃለች፣ ስለ ብር ትጠይቅሃለች። በቃ የምትጠይቅ ሁሉ ስለ ብር ነው። እዚህ ጋር ግን መጠንቀቅ ደግሞ ያለባችሁ ወንዶችዬ፣ አንዳንድ ብልጥ ሴቶችም ስለ ገንዘብ አይጠይቁም። በነገራችን ላይ ገባ አይደለ? እዚህ ጋር take care yourself። እና በዚህ አጋጣሚ ደግሞ መናገር የምፈልገው ሁሌ ሴት ብቻ አይደለችም ብር የምትበላውና ሁሌ እከሌ ብር በልቷት ይባላል። ግን ወንዶች እንደ ሴት ስለማያወሩ ነው እንጂ በጣም ብዙ ወንዶችም በሴት ተግጠው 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 ባዷቸውን የቀሩ በጣም ብዙ ወንዶች አሉ። ግን ወንዶች በባህሪያቸው ልክ እንደ ሴት ወረኞች ስላልሆኑ ወጥተው ብሬን እንደዚህ ተበላሁ፣ ብሬን እንደዚህ ተደረግኩ ስለማይሉ ነው እንጂ ብር መበላት እንደውም ከሴት በወንድ ልጅ ይበልጣል ለማለት ያክል ነው። ሌላው ደግሞ ሁለተኛው ለገንዘብህ ብቻ የቀረበች ሴት የምታሳይህ ሁለተኛው ባህሪ ድብቅ ናት። ድብቅ ናት ማለት ስለ ቤተሰቦቿ፣ ስለ ጓደኞቿ፣ በአጠቃላይ ስለ እሷ ምንም አይነት ነገር እንድታውቅ አትፈልግም። ምክንያቱም ደግሞ ምን መሰለህ የኔ ወንድም፣ እንድታውቅ የማትፈልገው እሷ አንተን የምትፈልግህ ለገንዘብ ብቻ ግጣ ቀንጠስ ስለማለት ስለሆነ በቃ ቤተሰቦቿንም ሆነ በእሷ አካባቢ ያሉ በእሷ ዙሪያ አካባቢ ያሉ ሰዎችን እንድታቀባቸውም ሆነ እንድታስተዋውቅህ አትፈልግም። ያ ማለት ምንድን ነው? አንተን የምትፈልግህ ለገንዘብና ለገንዘብ ብቻ ነው። በቃ ገንዘብህን ትጠቀማለች፣ ትግጣለች፣ ትበላለች፣ ከዛ ቀንጠስ ማለት ነው የምትፈልገው። ቤተሰቦቿንም ይሁን በእሷ ዙሪያ ያሉ ሰዎችንም ይሁን አካባቢዋንም ይሁን ለአንተ አታስተዋውቅህም። ገባህ አይደለ? ስለዚህ የምትነግርህ ስለ ችግር ብቻ ነው። በቃ እዚህ ጋር ማወቅ ያለብህ friend፣ ሁሌ ስለ ቤተሰቦቿ እንኳ ብትነግርህ ቤተሰቦቿ እንደዚህ ተቸግረው የቤት ኪራይ አጥተን እናቴ ታማ የቤት ኪራይ መክፈል አቅቶን የመብራት እኮ አለብን የውሃ አለብን። በቃ ስለ ቤተሰቦቿ ራሱ ስለ አንተ የምታወራ ስለ ችግርና ስለ ችግር የተያያዙ ነገሮችን እንጂ ቤተሰቦቿን አንተን ለማስተዋወቅ ፍላጎት የላትም ማለት ነው። ማናት እቺ? ለገንዘብ ብቻ የቀረበች ሴት። Okay, think of your mind, man። ሶስተኛው ደግሞ ለገንዘብ የቀረበች ሴት የምታሳይህ ባህሪ ሁሌ ደስታዋ ስትጋብዛት ብቻ ነው። በቃ ሁሌ ስትጋብዛት፣ ሁሌ ስጦታ ስትሰጣት፣ በቃ አይደለ ስጦታ ስትሰጣት ብቻ ነው። ምክንያቱም እሷ ካንተ የምትፈልገው ብር ብቻ ነው። ብር ካልሰጠሃት ስልክ እንኳን ብትደውልላት ላታነሳልህ ትችላለች። ብታነሳልህም ትነጫነጫለች። ስልክ ሁሉ ላታነሳልህ ትችላለች። አንተ ራሱ ኖረህ ካልኖርክ አታስታውስህም። ገንዘብ ከሌለህ ማለት ነው። ገንዘብ ከሌለህ አንተ ኖርክ አልኖርክ አታስታውስህም friend ዬ። አንተ እሷ የምታስታውስህ መቼ ነው? ገንዘብ ሲኖርህ ብቻ። ገባህ አይደለም? ሌላው ደግሞ ለገንዘብ ብቻ የቀረበች ሴት የምታሳይህ ባህሪ አራተኛው ገንዘብ አወጣጥ ላይ አስተያየት አትሰጥህም። በቃ የፈለግከውን ብር ያህል ብታወጣ ግድ የላትም። ምክንያቱም እሷ የምትፈልገው ገንዘብህን ነው። ገባህ አይደለ? ገንዘብህን ነው። ስለዚህ አሁን የምትወድ አንተ ራስህ ማሰብ መቻል አለብህ። የምትወድ ሴት እኮ ልትጋብዛት እንኳ ወስዳት ማለት ነው አንተ ብርህ እንዳያልቅብህ ብላ ጁስ እንኳ አታዝም። ገባ? ሻይ ነው የምታዘው። ገባ? ምክንያቱም አንተ ብር እንድታወጣ እንድትጎዳ ስለማትፈልግ ማለት ነው። እቺ ግን ስለ ገንዘብ አወጣጥህ I don't care፣ ምንም ነገር አይደንቃት፣ አይሞቃት፣ አይበርዳት። ምንም በቃ የፈለግከውን ብታወጣ ምንም አይመስላትም ማለት ነው። ስለዚህ የምትወድ ሴት ደግሞ ከሆነች ስለ ብር አወጣጥህ ትመክርሃለች። ብርህን አታባክን፣ እንደዚህ አታድርግ፣ ብር አያያዝ ማወቅ መቻል አለብህ። ራሱ አንተ እንኳ ልትጋብዛት እንኳ ብትወስዳት የምታዛቸው ነገሮች በጣም በቃ ሻይ ያለ አይደለ በጣም ርካሹን ነገር ነው የምታዝለው። እችኛዋ ግን ስለ ገንዘብ አወጣጥም አስተያየት አትሰጥም። በቃ ብል እንብላው፣ እንጠጣው፣ መጨፈር፣ መደነስ ብቻ ነው። ስለዚህ እንደዚህ አይነት ሴቶች መጠንቀቅ መቻል አለባችሁ ማለት ነው። ለገንዘብ ብቻ የቀረበቻችሁ ሴት እንደዚህ አይነት ባህሪ ያላት ማለት ነው። ሌላው ደግሞ አምስተኛው ለገንዘብ ብቻ የቀረበች ሴት የምታሳይህ ባህሪ፣ ሌላው ደግሞ አምስተኛው ለጥቅም የቀረበች ሴት ደግሞ በችግርህ ጊዜ አትገኝልህም። ከስራህ ከተባረርክ ማለት ነው፣ ከቸገረህ ብር ከሌለህ እሷም ትታህ ነው friend ዬ ላሽ የምትለው። ገባ አይደለ? ለጥቅም የቀረበች ሴት የምትወድህ መቼ ነው? ብር እስካለ ድረስ ብቻ ነው። ከስራ ብትባረር ብር ብታጣ እሷ አብረህ አትሆንም ማለት ነው። ትታህ ነው ላሽ የምትለው። እሺ፣ ስለዚህ መጠንቀቅ መቻል አለባት። ሌላው ደግሞ ስድስተኛው ደግሞ ለገንዘብ ብቻ የቀረበች ሴት ሁሌ ስትገናኙ፣ አብራችሁ በተገናኙ ሰዓት የምታወራ፣ ስትገናኙ ሁሌ የምታወራ ስለ ልብስ፣ ስለ ጫማ፣ ስለ ችግር፣ በአጠቃላይ ወሬዋ ሁሉ ጓደኛዬ እኮ ጓደኛዋ እንደዚህ አይነት ስጦታ ገዝቶላት ብታይ ምን አይነት እንደሆነ፣ በቃ የምታወራ ሁሉ በቃ የሌለ ሁሌ ስለ ጫማው፣ ስለ ልብስ፣ ስለ ጓደኛዬ የገዛላት አይነት፣ በቃ ወሬዋ ሁሉ ስለ ዕቃና ስለ ዕቃ ብቻ ነው የሚሆነው። እቺ ማናት? ለጥቅም የምትፈልግ ሴት በቃ ዱብዳ ነው የምትሆንብህ። በቃ ባይገርምም የጓደኛዬ እኮ boyfriend እንደዚህ ገዝቶላት፣ የጓደኛዬ boyfriend እኮ እንደዚህ አይነት brand ሽቶ ገዝቶላት፣ የጓደኛዬ friend እኮ brand ቦርሳ ገዝቶ፣ brand እንደዚህ ገዝቶ እንደዚህ፣ በቃ የምታወራ ሁሌም ቢሆን ብር ጋር የተያያዙ ነገር ናቸው። ስለዚህ መጠንቀቅ መቻል አለባችሁ ወንዶች፣ ብልጥ ሁኑ። በመልክ በዳሌ በሽንጥ እየታለላችሁ ብራችሁን እስኪ አትከስክሱ ጎበዝ። ሌላ ደግሞ ለገንዘብ ብቻ የቀረበች ሴት የምታሳይህ መጨረሻው ማለት ነው፣ ገንዘብ ካልሰጣት ትነጫነጫለች። ይህ በቃ ከበፊቱ ያልተለመደ ባህሪ ታሳያለች። መነጫነጭ፣ መንገጫገጭ፣ አንተ እኮ እንደዚህ ነው፣ አንተ እኮ እንደዚህ፣ በቃ የተለያዩ ባህሪያት ማሳየት ትጀምራለች ማለት ነው። እንደነዚህ አይነት ሴቶች በምትቀርባችሁ ሰዓት እቺ ሴት በፈረንጆቹ gold digger ይሏታል። Gold digger አልኩ እናንተ፣ ጊደር እኮ የላም ልጅ። ብቻ እንደነዚህ አይነት ሴቶች የጥቅም ሴቶች ስለሆኑ መራቅ መቻል አለባችሁ። ወንዶች ደግሞ በመልክ በውበት አትሸወዱ። ለጊዜያዊ ስሜት ብላችሁ ለፍታችሁ ያገኛችሁትን ብር አታባክኑ። እውነቴን ነው የምነግራችሁ። የምትወዱት የምታፈቅሩት ሰው ጋር ሲሆን ሁሉም ነገር ደስታ ይኖረዋል እና ለሴት ልጅ ዝም ብላችሁ ለጊዜያዊ ስሜት ብላችሁ የምታባክኑትን ብር አንድ ጎዳና ብታስተምሩበት ወይ ብታስተዳድሩበት ገነት ትገባላችሁ። እግዚአብሔርም ብራችሁን ይባርክላችኋል፣ የተሻለ ነገር ትደርሳላችሁ ማለት ነው። እና ከእንደዚህ አይነት ሴቶች ተጠንቀቁ። ፈጣሪ ከእንደዚህ አይነት መጥፎ ሰው ይጠብቃችሁ። በሌላ ፕሮግራም እስክንገናኝ ቸር እንሰንብት። እናንተም የምትጨምሩት ነገር ካለ comment ላይ ያስቀምጡልኝ። ሌላው ደግሞ ይሄ ለሰው ይጠቅማል የምትሉ ከሆነ share አድርጎት። ስለተከታተላችሁኝ አመሰግናለሁ። መልካም bye።